ወደ ዛሬው የመልእክቴ ሐሳብ ስሄድ ሰሞኑን አንድ አጭር ቪዲዮ አየሁ። የ1 ደቂቃ፣ የ1 ደቂቃ ተኩል የሚሆን ቪዲዮ አየሁ እና የቪዲዮው ርዕስ "Children see, children do" ይላል። ሐሳቡ ልጆች ያያሉ፣ ልጆች ያደርጋሉ እንደማለት ነው አይደል? እና በዛ ቪዲዮ ውስጥ ትንንሽ ልጆች ወላጆቻቸውን እየተመለከቱ እንዴት ለመምሰል፣ እንዴት imitate ለማድረግ እንደሚሞክሩ ነው የሚያሳየው። እና ልክ ቪዲዮ ሲጀምር አንድ አባት ስልክ እያወራ መንገድ ሲያቋርጥ ይታያል። እና ከኋላ የምትከተለው ትንሽ ልጅ የአሻንጉሊት ስልክ ይሁን ወይም ደግሞ ባዶ እጇን ይሁን አይታወቅም፣ ከኋላ ኩስኩስ እያለች እየተከተለች ልክ እንደዛው እንደ አባቷ ለማድረግ ትሞክራለች። ሌላ ትዕይንት ላይ ደግሞ አባትና ልጅ፣ ወንድ ልጁ ደረጃ ሲወጡ ይታያል። ከላይ ደግሞ የምትወርድ እናት አለች። የሆነ ጋሪ፣ የልጆች ጋሪ ነገር እየገፋች ነው። በዛ መካከል ይወድቅባታል፣ ቦርሳ ነገር ይወድቅባታል እና አባትየው እያለፈ እየተሻገረ ዞር ብሎ ሴትዮዋን አይቷት አልፎ ሲሄድ ይታያል። ልጁም ልክ አባቱ ዞር ብሎ የተመለከተበት ቦታ ጋር ሲደርስ ቆመና ዞር ብሎ ሴትዮዋን አይቷት ሲሄድ ይታያል። እና ሶስተኛው ላይ ደግሞ፣ ማለት ብዙ ናቸው፣ የተወሰኑትን ነው የመረጥኩት። በ1 ደቂቃ ተኩል ውስጥ አንዳንድ የጥበብ ነገር ይገርማል፣ እንዴት በአጭር ደቂቃ ውስጥ ትልቅ ነገር ለማስተላለፍ እንደሚሞክሩ ማለት ነው። አባትና ልጅ መንገድ ይሻገራሉ። ሁለቱም የሚጠጣ ነገር ይዘዋል። ሶዳም ይሁን ጁስ ይሁን በትክክል ማየት አልቻልኩኝም። እና አባትየው ጨርሶ ጨለጠና ሲወረውረው ይታያል። እና ልክ አባቱ እንዳደረገው ልጁም ቶሎ የያዘውን ነገር ይጨልጥና ይወረውረዋል የሚጠጣበትን ነገር። ሌላው ደግሞ አቴንሽንን የሳበው ሌላ ነገር እናትና ልጅ፣ እናት ናት እዛ ጋር፣ እናትና ልጅ በመኪና ይሄዳሉ እና ምናልባት ምን እንደተፈጠረ አይታወቅም። ከጎን ካለ መኪና ጋር ስትሰዳደብ ሲጯጯሁ ይታያል እና ከዛ ከጎኗ የተቀመጠው ልጅ ሌላ መኪና ላይ ያለን ሌላ ልጅ በምልክት ሲሰድበው ይታያል። እናቱ ትጮኻለች፣ ልጁ ደግሞ የሚደረገውን አቅሙ የፈቀደውን ያደርጋል። ቪዲዮ ሲጨርስ አባትና እናት ሲጋጩ ነው የሚታየው። ከዛ physical የሆነም ነገር አለበት። ልክ ያንኑ ነገር ልጅ ለማድረግ እጁን ሲዘረጋ ቪዲዮ እዛ ጋር ያቆምና ልጆች ያያሉ፣ ልጆች ያደርጋሉ፣ በጎ ተጽዕኖን ያሳድሩ ይልና እዛ ጋር ቪዲዮ ያልቃል። እንደዚህ የሚል ጽሑፍ ይታይና ቪዲዮ ያልቃል። እንደነገርኳችሁ በአጭር ደቂቃ ውስጥ በጣም የሚገርም መልእክት ነው የተላለፈውና ያንን ነገር ሳይ ከተወሰኑ ዓመታት በፊት አንድ librarian ጋር ያደረግነው ጨዋታ ትዝ አለኝ። አጋጣሚውን እስቲ ልጠቀምና አንድ የጥበብ ቃል ልማር አልኩኝና ልጆቼ አንባቢ እንዲሆኑ ምን ትመክረኛለህ? እኔ የጠበቅኩት ያው በጣም experienced ነው፣ የተማረው በዛ ነው፣ ሰዎች እንዲያነቡ ምን ምን ማድረግ እንዳለባቸው ብዙ ስልጠናዎችን ይወስዳሉ። ስለዚህ በዛች አጋጣሚ በነፃ ትልቅ እውነት፣ አንድ 5 ደቂቃ የፈጀ እውነት ነበር የፈለግኩት። 10 ሰከንድ እንኳን አልፈጀበትም። አንብብ ስታነብም ታይ አለኝ። That's it። አንብብ ስታነብም ታይ። ከዛም በኋላ ልጆች አንተን እያዩ አንባቢ ይሆናሉ ነው። ከቪዲዮ መልእክት ጋር በጣም የሚቀራረብ መልእክት። ልጆች የሚያዩትን ነገር imitate እንደሚያደርጉ ያው እናውቃለን ሁላችንም። ሳይንሱም በተለያየ መልክ አጥንቶ ያረጋገጠው ነገር ነው። ልጆች ብቻ ሳይሆኑ ግን ይሄ የሰው ተፈጥሮ ነው። ያየውን ነገር imitate ማድረግ፣ ለመምሰል መሞከር የሰው ተፈጥሮ ነው። እያደጉ ሲሄዱ እስከ 10ዎቹ መጀመሪያ አካባቢ ወላጆች የበለጠ እድል አላቸው። ከፍ እያሉ ሲሄዱ ደግሞ more የአካባቢ ተጽዕኖ፣ የእድሜ ኩዮቻቸው ተጽዕኖ፣ ታዋቂ ሰዎችን፣ የሚያደንቋቸውን ስፖርተኞች ለመምሰል ሲሞክሩ፣ ባለባበስም ይሁን በንግግርም ቢሆን ባካሄድም ይሁን ለመምሰል ሲሞክሩ ይታያል ልጆች። በአዋቂ እንኳን ሆነን እያንዳንዳችን አውቀንም ይሁን ሳናውቅ፣ አስበንም ይሁን ሳናስብ የሆነን ሰው ለመምሰል ስንሞክር ወይም ስንመስል እናገኘዋለን። ስለዚህ ጥያቄው ማንን እንምሰል? ሰዎች ሊመስሉት የተገባ ማንነት ተላብሰናል ወይ፣ ተጎናጽፈናል ወይ የሚለው ነገር ነው ማለት ነው። መምሰል ካልቀረ፣ ሁላችንም ሌላውን የምንመስለው ነገር ከሆነ፣ እኛም የሚመስል የሆነ የምናውቀው ወንድም የማናውቀውም ወንድም ወይም የሆነች እህት ካለች፣ ስለዚህ ምን አይነት ማንነት ነው ሰዎች እኛም ቢመስሉ ምን አይነት ይምሰሉ ነው ጥያቄው። የዛሬው የመልእክቴ ርዕስ በጎ የሆነውን የመምሰል ጥሪ የሚል ነው። በጎ የሆነውን የመምሰል ጥሪ። ሐሳቡ የተወሰደው ዛሬ ለማካፈል ከምሞክረው ቃል ነው። ሶስተኛ የሐዋርያት ዮሐንስ መልእክት፣ ሶስተኛ ዮሐንስ ወይ የምንለው ወይም ሶስተኛው የሐዋርያው ዮሐንስ መልእክት። ይህ መልእክት በመጽሐፍ ቅዱሳችን ውስጥ ከተጻፉ ከተቀመጡልን መጽሐፍት ሁሉ አጭሩ ነው። አንድ ሁለት ምዕራፍ እንኳን የሚል የለው። 15 ቁጥር ብቻ ነው ያለው። አጭሩም መጽሐፍ ነው። ዛሬ ጥንቅቅ አድርገን አንብበን የምንሄደው ማለት ነው። አንድ መጽሐፍ እንገላገላለን በአዲሱ የኢትዮጵያውያን ዓመት። ሙሉውን መጽሐፍ እስቲ አንድ ላይ እናንብበው በጌታ በኢየሱስ ክርስቶስ ስም። ሶስተኛ የሐዋርያው ዮሐንስ መልእክት እናንብብ። በቀደመው ትርጉም ነው የማነበው። ሽማግሌው ለእውነት እኔ ለምወደው ለተወደደው ጋይዮስ፣ የሚጠቀሱ ስሞችን ወይም ሰዎችን እያስተዋላችሁልኝ፣ ጋይዮስ ወዳጅ ሆይ፣ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች፣ ስማቸው ያልተጠቀሰ ወንድሞች እዚህ ጋር አሉ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ወዳጆች ሆይ፣ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ። እነርሱም በማህበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፍሁ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጅ ሆይ፣ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ይህንን ቁጥር ደግመዋለሁ። ወዳጅ ሆይ፣ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለድሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብርዕ ልጽፍልህ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራ ሰላምታ አቀርብልኝ። አንብበን ጨረስን መጽሐፉን። ጌታ የተመሰገነ ይሁን። ምን አይነት ግሩም ደብዳቤ ነው! እንደዚህ አይነት ደብዳቤ ቢመጣላችሁ ከማንኛውም ሰው፣ ከማንኛውም ወንድም እንዴት ደስ የሚል እንደሚሆን አስቡት። ይሄ መልእክት ደግሞ የተጻፈው በዮሐንስ ነው። ምናልባት ከዛ መጀመር ጥሩ ሐሳብ ይመስለኛል። Overweight የሚባል አማኝ ክርስቲያን ካለ በመጽሐፍ ቅዱሳችን ወይም በቤተ ክርስቲያን ታሪክ ዮሐንስ ምናልባት አንድ፣ ሁለት፣ ሶስት ብለው ከሚጠሩት ውስጥ ነው የሚሆነው። አስተውላችሁ እንደሆን አላውቅም፣ የጸሐፊው ስም አልተጠቀሰም። ጸሐፊው ራሱን ምን ብሎ ነው የሚገልጸው? ሽማግሌው፣ ሽማግሌው ብሎ ነው የሚገልጠው። ማለት በየትኛውም ትርጉም በመጽሐፍ ቅዱስ በተለመዱ ትርጉሞች ብንሄድ ለዮሐንስ የሚሰራ ነው ሽማግሌው። በእድሜውም በጣም የገፋበት ጊዜ ነው። የቤተ ክርስቲያንም መሪ ነበር። ሌላው የሽማግሌ ትርጉም እሱ ነው አይደል? ነገር ግን ከጽሁፉ ሐሳብም ይሁን በፊት ከተጻፉት ከቤተ ክርስቲያንም ታሪክ ስናይ ይህንን መጽሐፍ የጻፈው ዮሐንስ እንደሆነ ወይም ይህንን ደብዳቤ የጻፈው ዮሐንስ እንደነበረ ግልጽ ነው። ዮሐንስ እንደምታውቁት የዘብዴዎስ ልጅ ነው። እናታቸውም ነበረች፣ ስሟ አልተጠቀሰም። አንዳንድ የታሪክ ጸሐፊዎች ሰሎሜ የምትባለው የነሱ እናት እንደሆነች ይናገራሉ። ግን የዘብዴዎስና ያው የእናታቸው ጌታም ሲያገለግል ከነበሩ እናቶች ውስጥ እህቶች ውስጥ አንዷ የነበረች ልጆች ናቸው ያዕቆብና ዮሐንስ። ጌታ አገልግሎቱን ሲጀምር መጀመሪያ አካባቢ ከተጠሩ ሰዎች ውስጥ ናቸው። ስራቸውን እናውቃለን። የተጠሩት ራሱ ከአባታቸው ጋር አሳ በማጥመድ ላይ ሳሉ ነበር። ዮሐንስ በሁሉም ወንጌሎች ላይ ስሙ ተጠቅሶ በአንዱ ላይ ግን አልተጠቀሰም። የትኛው ይመስላችኋል ስሙ ያልተጠቀሰበት? ራሱ የጻፈው ወንጌል ላይ ስሙ አልተጠቀሰምና የሚገርም ነገር ነው። ራሱን እዛ ጋር ያስገባበት ቦታ የኔ ማንነት ብዙ አስፈላጊ አይደለም አይነት ነገር ይመስላል፣ ግን የተገለጸበት አገላለጽ ሁሌ ልቤን ይነካዋል። ኢየሱስ ይወደው የነበረው ደቀ መዝሙር እያለ ነው ራሱን ሲገልጥ የነበረው። አይገርምም? በዛ መንፈስ እኔና እናንተ ብንመላለስ እሱ understand ባረገ እውቀት ማለት ነው። በጌታ ፍቅር ኢየሱስ ይወደው የነበረው ደቀ መዝሙር እያለ ነው በመጽሐፉ ራሱን የሚገልጠው። ዮሐንስ ከጌታ ቅርብ ሰዎች አንዱ ነበር። 12ቱ ቅርብ ናቸው። ከ12ቱ ደግሞ ሶስቱ ለጌታ በጣም ቅርብ ነበሩ። ጴጥሮስ፣ ሁለቱ ወንድማማቾች ያዕቆብና ዮሐንስ ማለት ነው። ጌታ ባገለገለባቸው ወይም ለየት ባለ መንገድ ተአምራትን በፈጸመባቸው ሁኔታዎች ውስጥ ሁሉ ዮሐንስ ነበር። በመገለጥ ተራራ ነበር። በጌተሰማኒ በዛ የምጥ ቦታ ዮሐንስ ነበር። የምኩራብ አለቃው የኢዮአሪስ ልጅ ስትነሳ ጌታ ካስገባቸው ውስጥ አንደኛው ዮሐንስ ነበር። ብቻ በጌታ ሕይወት ሲሰራ የነበረውን ነገር ካዩ witness ካረጉ ሰዎች ውስጥ ቁጥር አንድ ዮሐንስ ነበር። ጌታ የእናቱን የማርያምን ኃላፊነት የሰጠው ደግሞ ለዚሁ ለዮሐንስ እንደነበረ እንረዳለን። በመስቀል አካባቢ ነበር። ሌሎቹ እንደሸሹ የሚያመላክቱ ነገሮች እናገኛለን። እሱ ግን እዛው መስቀል አካባቢ ነበርና እነሆ እናትህ እሷንም እንደዚሁ ልጅሽ ብሎ መጨረሻ ላይ ዮሐንስ ማርያምንም ይዟት እንደሄደ ይናገራል። የትንሣኤው ምልክት ነበር። ታስታውሱ እንደሆነ ሮጠው እሱና ጴጥሮስ ሮጠው የሴቶቹን የአስከሬኑን በመቃብር ውስጥ አለመኖር ከሰሙ በኋላ ሮጠው መጀመሪያ የክርስቶስን መነሳት witness ካደረጉት ውስጥ ነበር። መነሳቱን ብቻ ሳይሆን ማረጉንም፣ ከዛም በኋላ ደግሞ የቤተ ክርስቲያንን መነሳት፣ ማደግ፣ መለወጥ፣ መስፋት ለረጅም ጊዜ ከተመለከቱት በዛም ውስጥ contribution ከነበራቸው ሰዎች ውስጥ ነበረ ዮሐንስ። የቤተ ክርስቲያን አዕማድ pillar ከተባሉ የመጨረሻ ቃል ከነበራቸው ሐዋርያት ውስጥ ነበረ። ገላትያ 2:2 ላይ ያንን ማግኘት እንችላለን። የመጨረሻ ቃል ከነበራቸው አከራካሪ ነገሮች እንኳን ሲነሱ እነ ዮሐንስ የሚሉት ነገር የመጨረሻ ቃል ነበረ። የሚነሱ አገልጋዮች እንኳን ትልልቅ የእግዚአብሔር አገልጋዮች ጳውሎስን የመሰሉ ቀኝ እጃቸውን ሰጡኝ ይላል። እንደ ቤተክርስቲያን አዕማድ የነበሩ እነ ዮሐንስ ቀኝ እጃቸውን ሰጡን ይላል ጳውሎስ ራሱ። ይህ ሰው ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ብዙ መከራ ተቀብለዋል። በፍጥሞ ደሴት ያሳለፈውን ጊዜ እናገኛለን። በዮሐንስ ራእይ ውስጥ ወንድሙን ልክ ቤተክርስቲያን ማበብ እንደጀመረች ነው ያጣው። ቀላል ነገር አይደለም። እንደዛ በጣም ቅርብ የሆኑ ሰዎች ልክ ቤተክርስቲያን ትማር እንደጀመረች ከተገደሉት ውስጥ መስዋዕት ከሆኑት ውስጥ አንዱ የዮሐንስ ወንድም ነበር። ዮሐንስ ራሱ ለሞት የሚዳርግ ነገር ውስጥ አልፎ እንደነበር የቤተ ክርስቲያን ታሪክ ይናገራል። የፈላ ዘይት ውስጥ ተነክሮ ይሞታል ተብሎ ሲጠበቅ መጽሐፍ ቅዱስ አናገኘውም፣ በታሪክ ነው የምናገኘው። ከዛም በኋላ ግን በተአምር ከመትረፉ የተነሳ ብዙዎች ወደ ክርስትና እንደመጡ ይነገራል። ከዛም በኋላ ነው ወደ ፍጥሞ የሄደው የጻፈልንን የጻፈልን። ስለዚህ ብዙ ዋጋ ከፍለዋል፣ ተደብድበዋል፣ ታስረዋል፣ ብዙ ነገር በህይወታቸው አልፏል። መጨረሻ ግን በተፈጥሮ ሞት እንደሞተ ነው የሚታመነው።
ዮሐንስ ከበጎ ሐዋርያት አንዱ ነው። አምስት አስገራሚ መጽሐፍትን ትቶልናል። ወንጌሉ፣ ሶስቱ ደብዳቤዎችና ዮሐንስ ራእይ። የቤተ ክርስቲያንን እድገት፣ የቤተ ክርስቲያንን ትምህርት ከዮሐንስ መጽሐፍት ውጪ ማሰብ በጣም ከባድ ነው። ሰዎች ወደ ጌታ እንዲመጡ ወይም ደግሞ ክርስቶስን የማያውቁ ሰዎች ወደ ክርስቶስ እንዲመጡ መጀመሪያ ከምንናገራቸው ጥቅሶች ውስጥ፣ ሐሳቦች ውስጥ ዋናው በዮሐንስ ከተገለጠ በመጀመሪያ ቃል ነበር። አይገርምም? በመጀመሪያ ቃል ነበር፣ ቃል እግዚአብሔር ነበረ። እዛ ውስጥ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አስገራሚ ሐሳቦች ሙሉ ወንጌል ውስጥ እናገኛለን። በመልእክቶቹም እንደዛው። ዮሐንስ በጻፈው ወንጌል እንደዚህ አለ። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ነበር። ዓለምን እንደ library ብናስብና ጌታ ያደረጋቸው ነገሮች ቢጻፉ ዓለም ራሱ አይበቃቸውም ነበር ብሎ ነው ወንጌሉን የሚጨርሰው ምዕራፍ 21 ላይ። ስለዚህ ዮሐንስ በሕይወቱ ያየው ነገር፣ ከጌታ ጋር በሐዋርያት አገልግሎት ያየው ነገር በእርሱ አገላለጽ አንድ ትልቅ library ባሉ መጽሐፍት እንኳን የማይተካ እውቀት የነበረው፣ experience የነበረው ታላቅ የእግዚአብሔር ሰው ነበር። አሁን ክብደቱ ይታያችኋል አይደል? ይህ ሰው ነው 15 ቁጥር ብትሆንም እነዛን 15 ቁጥሮች ግን የተጨመቀ፣ ከህይወት የተጨመቀ፣ የጌታን ማንነት፣ የጌታን አደራረግ first hand ከሚያውቅ ሰው የተጻፈ መልእክት ነው። በእድሜውም ቅድም እንዳልኩት በአገልግሎቱም ሽምግልና የተጻፉ ሐሳቦች ናቸው። በጣም ትልቅ ቁም ነገር የታጨቀባቸው ሐሳቦች። ዮሐንስ ግን ከጅማሬው የበቃ ፍጹም የሆነ ሰው አልነበረም። ጉድለት የነበረበት፣ ጌታ ግን የለወጠው ያሳደገው ሰው ነበር። ጌታን መከተል የጀመረ አካባቢ እርሱና ወንድሙ የበላይ የመሆን በቃ ከሌሎቹ ደቀ መዛሙርትም ወይም ከሌሎች አማኞች የበላይ የመሆን ሐሳብ መጣባቸውና እናታቸውን ሽምግልና ይዘው ሄዱ። ማቴዎስ 20 ላይ ነው ይህን ሐሳብ የምናገኘው። ሌላም ቦታ ላይ እናገኘዋለን ከወንጌላት ውስጥ። እና እናትየው ናት የተናገራቸው። እነሱ እጃቸውን እያሻሹ ከጎኗ የቆሙ ነው የሚመስለኝ። እና በቃ በመንግስትህ አንደኛው ከቀኝ አንደኛው ከግራ ይሁንልኝ አለች። ጌታ ኢየሱስ ክርስቶስ ግን እኔ የምከፍለውን እኔ የምጠጣውን ጽዋ መቀበል ይችላሉ ሲል አንገታቸውን ነቀነቁ በድፍረት። እናደርጋለን አሉ። ጌታ ያ ለተሰጣቸው ነው፣ ከቀኝና ከግራዬ መሆን ለተሰጣቸው ነው አለና፣ ግን አንድ በጣም ትልቅ ትምህርት ለነሱም ይሁን ከዛ በኋላ ላለነው አማኞች አስተምሮ አለፈበት። የአሕዛብ አለቆች አለ ማቴዎስ 20 ቁጥር 25 ላይ፣ የአሕዛብ አለቆች እንዲገዟችሁ ታላላቆችን በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ዮሐንስ ሆይ፣ ያዕቆብ ሆይ፣ በእናንተ እንደዚህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ብሎ ትልቅ lesson አስተማራቸው። ግን ይሄኛው ብቻ አልነበረም። ትንሽ የቁጣም ችግር ያለባቸው ይመስላል ሁለቱ ወንድማማቾች። ጌታ ኢየሱስ የነጎድጓድ ልጆች ብሏቸዋል። ምናልባት ከባህሪያቸውም ጋር የተያያዘ ሊሆን ይችላል። ግን የሚጠቁም ነገር አለ። ወንጌላትን ስናጠና ለምሳሌ አንድ ጊዜ ሳምራውያን ጌታን አናስተናግድም፣ አንቀበልም ይላሉ። ወደ ልባቸው የመጣው ጥቅስ ምን እንደሆነ ታውቃላችሁ? ወንድማማቾቹ የኤልያስ እሳት ማውረድ እንበላቸው እንዲህ አይነት ነገር ነው ያሉትና ጌታ በጣም በጣም ተቆጣ፣ በጣም አዘነ። ምን አይነት መንፈስ ነው ያላችሁ? እኔ እኮ ሰውን ለማዳን ነው የመጣሁት፣ ሰውን በእሳት ልገርፍ በእሳት ልቀጣ አይደለም ብሎ እዛም ጋር ጌታ አስተምሯቸው ሲያልፍ እንመለከታለን። አሁን ወደ መልእክቱ ወደ ተጻፈለት ሰው እንሂድ፣ ወደ ጋይዮስ። ይሄ ሰው ነው የጻፈለት። በጣም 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 ትልቅ የእግዚአብሔር ሰው ነው ይህንን መልእክት የሚጽፍለት። ደብዳቤው ለቤተ ክርስቲያን የሚነበብ አልነበረም። አንዳንዶቹ ይሄ ለቤተ ክርስቲያን ይነበብ፣ እንደውም የተወሰኑትን ሌላ ቤተ ክርስቲያን ሁሉ ሄዶ ይነበብ ተብለው የተጻፉ መልእክቶች አሉ። ይሄኛው ግን የግል ደብዳቤ ነው። እግዚአብሔር ለትምህርታችን ለመታነጻችን መጽሐፍ ቅዱስ ውስጥ እንዲካተት ሆኗል እንጂ ለግል የተጻፈ ሚስጥርም ያለበት ደብዳቤ ነው። ጋይዮስ በዘመኑ common ከሚባሉ የወንዶች መጠሪያዎች ውስጥ ነው። ትርጉሙ ደስታ፣ ፍስሐ እንደማለት ነው። ጋይዮስ በላቲን ይመስለኛል። አዎ።
ይህ ሰው በሐዋርያው የተወደደ፣ የተከበረ፣ ጤነኛ መንፈሳዊ ነገር የነበረው ሰው ነበረ። የመጀመሪያዎቹን ሁለት ቁጥሮች ብናነብ ለተወደደው ጋይዮስ ብሎ ቁጥር 2 ላይ ወዳጄ ሆይ ነፍስህ እንደሚከናወን፣ ነፍሱ ጋር ጥያቄ አልነበረም። በጣም ጤነኛ ህይወት የነበረው ሰው ነበር። ነፍስህ እንደሚከናወንልህ ጤና እንዲኖርህ እጸልያለሁ እያለ የተወሰኑ ቁጥሮችን እንደገና ከሱ አገልግሎት ጋር በተያያዘ ለመናገር ይሞክራል። ጤነኛ መንፈሳዊ ነገር፣ ጤነኛ አካሄድ የነበረው ሰው፣ ለእውነት ታማኝ የሆነ ሰው፣ የሚመላለሰው በእውነት የሆነ ሰው ነበር። የስጋ ጤናውም ልክ እንደ ነፍሱ የተሟላ እንዲሆን ይጸልይለታል ሐዋርያው። በጽድቅ የሚሄዱ ሰዎች መባረክ የሌሎችን መባረክ ነው። በጽድቅ የሚሄዱ ሰዎች ጉድለት የሌሎችም ጉድለት ነው። በቤተ ክርስቲያን ውስጥ የቤተ ክርስቲያን ጉድለት ነው በጽድቅ የሚሄዱ ሰዎች ጉድለት። ጋይዮሶችን ማጣት ያጎላል። ጳውሎሶችን ማጣት ያጎላል። ጳውሎስ ታስታውሱ እንደሆን የሐዋርያት ሥራ ምዕራፍ 20 ላይ የኤፌሶን ቤተክርስቲያን መሪዎችን ሰብስቦ የመጨረሻ ምክር እየመከራቸው ከዚህ በኋላ አታዩኝም ሲላቸው ያለቀሱት ለቅሶ ልክ እዛ ጋር ስደርስ የሚሰማኝ ስሜት አለ። በጣም ትልቅ ለቅሶ አለቀሱ ይላል። ምክንያቱም የጳውሎስ ዞር ማለት ሊያጎድልባቸው ያለውን ነገር ያስታወሳቸው ይመስለኛል። ሌላው ደግሞ ጣቢታ የምትባል የሐዋርያት ሥራ ምዕራፍ 9 ላይ የተጠቀሰች ሴት አለችና መጽሐፍ ቅዱስ ስለ እሷ ሴት ሲናገር መልካም ነገር የሞላባት፣ በቃ በመልካም ነገር የታጨቀች ሴት ነበረች። ስትሞት አንቀብርም አሉ። ጴጥሮስ በሌላ ከተማ ያገለግል ነበርና በቃ እችማ እህት መነሳት አለባት። መበለቶች ተሰብስበው ሌሎችም ተሰብስበው ልብሶቿን ይዘው እያለቀሱ እቺ ሴት መሞት የለባትም ብለው finally መነሳት እንደሆነላት መጽሐፍ ቅዱሳችን ይነግረናል። ግን መልካም ሰዎች ዞር ሲሉ ሲወሰዱ ያጎላሉ። ያገኘው ሁሉ ጋይዮስ በእውነት እንደሚሄድ ይመሰክራል። የዮሐንስንና የሌሎችን አገልጋዮች ቅዱሳን ሕይወት አሳርፏል። የደስታቸው ምክንያት ሆኗል። ልክ እንደ ስሙ፣ ስሙ ደስታ ነው። ልክ እንደ ስሙ ለብዙዎች ደስታ ምክንያት የሆነ ሰው ነበር። ጋይዮስን ያገኘ በስጋ በመንፈስም ተባርኮ ነው የሚሄደው። የሆነ ነገር አግኝቶ ነው የሚሄደው። መልካም የሚያደርገው ደግሞ ለሚቀርባቸው ብቻ አይደለም፣ ለሚያውቃቸው ብቻ አይደለም፣ ለእንግዶች ጭምር እንጂ። እንደዚህ ይላል ሐዋርያው በደብዳቤው፣ ምንም እንግዶች ቢሆኑ፣ ምንም ባታውቃቸው፣ ምንም ያንተ ወገን ባይሆኑ፣ ምንም privacy ን ወይም ደግሞ ሌላ ገንዘብህን ብታጣ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ፣ እነርሱም በማህበር ፊት ስለ ፍቅርህ መስክረዋል። እዚህ ጋር ስለ ጋይዮስ እያነሳን ሌሎችንም ሰዎች እናንሳ። እነዚህ ስማቸው ያልተጠቀሰ ወንድሞች አሉ አይደል? ያነበብነው ክፍል ላይ የሚገርም ማንነት ነው ብናጠናው ያንን ክፍል የምናገኘው። ከአሕዛብ ይላል አንዳች ሳይቀበሉ ስለ ስሙ የወጡ እንደሆኑ ይናገራል። ቁጥር 7 ላይ ስለ ስሙ ከአሕዛብ ምንም ሳይቀበሉ፣ በወቅቱ የሆነን ትምህርት ለማስተማር የሆነ ሃይማኖትን የሚሆን ፍልስፍናን ለማስተማር የሚወጡ ሰዎች ከአካባቢያቸው fundraise ያደርጋሉ፣ ከወገኖቻቸው fundraise ያደርጋሉ። ያ የተለመደ ነገር ነው። እነዚህ ሰዎች ግን ጌታን ሲቀበሉ ከርኩሰት፣ ከአካባቢ በጽድቅ ከማይኖሩ ሰዎች ለወንጌል የሚሆን ነገር አይሰበሰብም አሉ። ስለዚህ ከአሕዛብ ሲመጡ ሁሉን ትተው ከቦታ ቦታ እየሄዱ ወንጌልን ሲያገለግሉ ሕይወታቸውን እንደሚያጡ ያውቁታል። ወደ ታች ወርደን እንዳነበብነው አይነት ሰው ደግሞ አገልግሎታቸውን፣ ጽድቃቸውን፣ እርምጃቸውን የማይቀበል ሰው እንዳለ፣ ፊት የሚነሳቸው ሰው እንዳለ ያውቁታል። ነገር ግን ስለ ስሙ ሁሉን ትተው እንደተከተሉት መጽሐፍ ቅዱስ ይነግረናል። እያነበብነው እያጠናነው ባለነው ክፍል ላይ ስለ ሌሎች መልካምን ነገር የሚያወሩ ነበሩ። ነገሩኝ ይላል፣ ነገሩኝ ይላል። ምናልባት የተዛባ ነገር ጉድለትም እኮ ሊኖርበት ይችላል። ያንን አጉልተው ቢነግሩት አእምሮ ማቆሸሽ ይችሉ ነበር። ነገር ግን መልካሙን ጥንካሬውን ነቅሰው አውጥተው በሁለት አገልጋዮች፣ በሁለት አማኞች፣ በሁለት ወንድማማቾች መካከል ድልድይን ሲዘረጉ እናያለን። አስገራሚ ወንድሞች፣ ስማቸው ያልተጠቀሰ፣ እንደ ዮሐንስ እንደ ጋይዮስ የማናቃቸው እነዛ ወንድሞች ማለት ነው።
እንደነ ዮሐንስ በስም የሚታወቁ አገልጋዮች ብዙ ላይሆኑ ይችላሉ። በዛም ዘመን በእኛም ዘመን ግን ምድር የማታውቃቸው ያልተዘመረላቸው ጀግኖች ድሮም ነበሩ፣ አሁንም አሉ። ጌታ የተመሰገነ ይሁን። የማይታወቁ፣ ስለ ስሙ በጽድቅ የሚኖሩ፣ ስለ ስሙ የሚያገለግሉ፣ ለነፍሳቸው እንኳን ሳይሳሱ የእግዚአብሔርን ፈቃድ አድርገው የሚዘልቁ የሚኖሩ ዛሬም አሉ። ሁሉን ስለ ክርስቶስ የተዉ፣ ዓለም ያልተገባቸው ቃሉ እንደሚል። በወቅቱ ወንጌላውያኑን ማስተናገድ የገንዘብ ችግራቸውን መሙላት ብቻ አልነበረም። የሚታረፍባቸው ገንዘብ እንኳን ኖሯቸው የሚታረፍ ቦታ ቢያገኙ ብዙ ርኩሰት የሚፈጸምባቸው፣ ማሳረፊያ ብቻ ሳይሆን ብዙ ርኩሰት የሚፈጸምባቸው ቦታዎች ነበሩ። ስለዚህ እነዛን ሰዎች ጽድቅ ከሌለበት ቦታ መጠበቅም ነው። እነሱን ማስተናገድ፣ በቤት በአገልግሎታቸው መርዳት፣ ገንዘባቸውን ብቻ save እንዲያደርጉ ለሌላ ጊዜ እንዲጠቀሙበት ብቻ ሳይሆን በጽድቅም እንዲኖሩ ከፈተና እንዲጠበቁ የሚያግዝም ነገር እንደሆነ በወቅቱ የነበረውን ሁኔታ ያጠኑ ሰዎች ጽፈው አንብቤያለሁ። ዮሐንስ እንደዚህ አይነት የወንጌል አገልጋዮችን መደገፍ እንዲቀጥል ጋይዮስን ያበረታተዋል። ያንንም ሲነግረው ሁለት ጤነኛ አገልግሎትን ስናስብ መመሪያ ሊሆኑን የሚችሉ ሐሳቦችን ጨምሮ ይነግረዋል። የመጀመሪያው የሚያደርገውን ለእግዚአብሔር እንደሚገባ እንዲያደርግ፣ ቁጥር 6 ላይ ለእግዚአብሔር እንደሚገባ፣ አዲሱ ትርጉም እንደውም እግዚአብሔርን ደስ በሚያሰኝ ሁኔታ ይለዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ሁለተኛው ሐሳብ ደግሞ እውነተኛ አገልጋዮችን በሚቻለው ሁሉ ማገዝ በአገልግሎታቸው፣ ምናልባት እነሱ የሚሄዱበት ቦታ ላንሄድ እንችላለን፣ ግን ጤነኛን ወንጌል ይዘው የሚሄዱ የእግዚአብሔርን ስራ የሚሰሩ ሰዎችን መደገፍ የእነሱም አገልግሎት ተካፋይ መሆን እንደሆነም ይነግራቸዋል። እንግዲህ ይላል ቁጥር 8 ላይ፣ እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባልና። በአሁን ዘመን አገልጋዮችን የምንረዳበት የተለያየ መንገድ ሊኖር ይችላል። ምናልባት በዛን ወቅት እንደነበረው ላይሆን ይችላል የዛሬ ሁኔታ። ነገር ግን በየትኛውም ዘመን ለሚኖሩ አማኞች ከወንጌል ጋር በተያያዘ፣ ከእግዚአብሔር ስራ ጋር በተያያዘ የምናደርገው ነገር፣ የምንደግፈው ድጋፍ እኛንም የስራው አካል ነው የሚያደርገን። መጽሐፍ ቅዱስ ያንን ያስተምረናል። እውነተኛ አገልጋዮችን በሚቻለው ሁሉ ማገዝ በአገልግሎታቸው የትልቁ አገልግሎት የጌታ አገልግሎት ተካፋይ መሆን ነው። የጌታ ስራ ተካፋይ መሆን ነው። ስናገለግል ለእግዚአብሔር እንደሚገባ፣ ክርስትናን ስንኖር ስናገለግል እንደነዛ ስማቸው እንኳን እንዳልተጠቀሰልን ሰዎች ስለ ስሙ ለእግዚአብሔር እንደሚገባ ደግሞም ስለ ስሙ በዚህም ዘመን የሚፈለጉ ይመስለኛል ጋይዮሶች፣ ሰዎች የሚመሰክሩላቸው፣ እውነት የምትመሰክርላቸው፣ ለእግዚአብሔር ስራ የሚቀኑ የሚፈጽሙ ጋይዮሶች በጥብቅ የሚፈለጉ ይመስለኛል። ሌሎቹን የሚወዱ፣ የጌታን ፈቃድ የሚያደርጉ፣ ሁሉ የሚመሰክርላቸው፣ የተመሰከረለት ህይወት፣ የሚታይ ህይወት፣ ስለ ስሙ የሚኖሩ። ክርስትና የሚታይ የሚዳሰስ ነው አይደል? የሆነ ፍልስፍና አይደለም። ክርስትና የሚታይ የሚዳሰስ ነገር ነው። ጋይዮሶች ይብዙልን፣ ጌታ ይርዳን። ዮሐንስ ለጋይዮስ ከጻፈው የምንማረው ሌላ ቁም ነገር የማበረታታትን ፋይዳ ነው። ሲያበረታታው እናያለን። ይህንን የእግዚአብሔር ሰው መንገዱ ተቀይሮ ሊሆን ይችላል። ነገር ግን ዛሬም በተለያየ መንገድ ምናልባት እንደ ዮሐንስ ደብዳቤ ላንጽፍ እንችላለን። በኢሜይል ሊሆን ይችላል፣ በመደወል ሊሆን ይችላል፣ ወይም በሌላ መንገድ። ነገር ግን በቤተ ክርስቲያን ውስጥ ወንድም ወንድሙን የማበረታታት ነገር የሚጠበቅ ነገር እንደሆነ መጽሐፍ ቅዱስ ይናገራል። እንደ ጸጋ ስጦታ ራሱ የማበረታታት ስጦታ፣ እንደ መንፈስ ቅዱስ ስጦታ፣ እንደ ሌሎቹ እንደ ትንቢት መጽሐፍ ቅዱስ ላይ ሰፍሮ እናገኛለን። ስለዚህ ወንድማችንን የማበረታታት ነገር በጉዟቸው እንዲሄዱ፣ ደክመው ከሆነ እንዲበረቱ ያግዛል። ያ ማለት ግን የምናገለግለው ክርስትናን የምንኖረው ከሆነ ሰዎች የሆነን ነገር ጠብቀን፣ አድናቆትን ጠብቀን እንዳልሆነ ልናሰምር ይገባል። ሁለት ነገሮችን ነው በሚዛናዊነት ማስኬድ ያለብን። የምንኖረው የምናገለግለው ለመደነቅ ሳይሆን ስለ ስሙ፣ ልክ እንደነዛ ስም የለሽ ሰዎች ስለ ስሙ የምንኖረው የምናገለግለው ስለ ስሙ፣ ይህ አገልግሎታችን እውቅና ባይሰጠው ቢሰጠው ልባችንን እንድንጠብቅ፣ በጽድቅ መሄዳችንን እንድንቀጥል ያደርገናል። ይሄ በዚህ እንዳለ ግን ማበረታታት ደግሞ፣ ወንድማችንን ማበረታታት፣ ወንድማችንን መደገፍ ደግሞ እንደሚገባን እንደዛው መጽሐፍ ቅዱስ ይነግረናል። ሌላ ሰው አለ። ሌላ ሰው በ2 ቁጥር ላይ እንዴት በ2 ቁጥር ያንድን ሰው ባህሪ ማስቀመጥ እንደሚቻል ምናልባት ከዮሐንስ ይመስለኛል በዋነኛነት ልንማር የምንችለው። ዲዮጥራጢስ የሚባል ሰው፣ ልንሆን ልንመስለው የማይገባ ማንነትን የተላበሰ ሰው። ይህ ሰው አንደኛ ሊሆን የሚፈልግ ነው። የሁሉ አለቃ ማለት አንደኛ መሆን ችግር የለውም። አንድ ሰው አንደኛ ነው አይደል? አሁን በሀብት አንደኛ የሆነ ሰው አለ። በትምህርት ቤት ደረጃ ከተሰጠ አንደኛ የሚሆን ሰው አለ። አንደኛ መሆንና አንደኛ መሆን መውደድ የተለያየ ነው። አንደኛ መሆን በመውደድ ውስጥ መሀል ላይ ሊገቡ የሚችሉ ሰዎችን ሁሉ መዳመጥ ሊኖር ይችላል። ይሄ ሰው እንደዛ ነው። ማንንም ሰው ዮሐንስን እንደው ተገኝቶ 24 ሰዓት እንደው ጉልበት ካለው ካልደከመብኝ 24 ሰዓት ልስማ የሚባልን ሰው እንኳን እንዳይቀበል ያደረገው አንደኝነትን የመውደድ መንፈስ። ወደ ቤተ ክርስቲያን ጻፍኩ ይላል ቁጥር 9 ላይ። ዳሩ ግን ዋናቸው ሊሆን የሚወድ። ከዛ ይህ ሰው የጌታን ሐዋርያት የማይቀበል ነው። እነ ዮሐንስን አይቀበለንም ይላል ቁጥር 9 ላይ። ቁጥር 10 ላይ ደግሞ ስለ ሐዋርያትና አገልጋዮች ክፉን ነገር የሐሜትን ነገር የሚያወራ እንደሆነ ይናገራል። በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። እዛው ቁጥር 10 ላይ ሌሎችን የወንጌል አገልጋዮች የማይቀበል እንደሆነ ይነግረናል። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም። ሌሎች የእርሱን ክፉ ምሳሌ እንዲከተሉ ደግሞ የሚጠብቅ influence የነበረው ሰው ነው። መሪ ነው፣ እንደዚህ ነው አይለንም፣ ግን influential የሆነ figure እንደሆነ እናያለን። በቤተ ክርስቲያን ውስጥ የሚያስገድድ ሰው ነው። ሊቀበሏቸው የሚወዱትን ከልክሎ ይለናል ቁጥር 10 ላይ። ቀጥሎ ደግሞ ይህንን ትእዛዙን ክልከላውን አልፈው እንግዶችን ከተቀበሉ የተቀበሉትን ሰዎች ከቤተ ክርስቲያን ያባርራል፣ ከቤተ ክርስቲያን ያወጣቸዋል። ቁጥር 10። ይሄ አማኝ መሆኑን እንኳን ያጠራጥራል። በተለይ መጽሐፍ ቅዱስ ላይ የተጻፉልንን ምሳሌዎች፣ ጌታ የተናገራቸውን ነገሮች ስናይ እልም ያለ dictator ወይም ደግሞ አሁን የተለያየ ቦታ እንደምናየው የ cult leader ካልሆነ በስተቀር ይሄ አማኝ ነው የሚያስብል ነገሮችን እዛ ቁጥር 9 እና ቁጥር 10 ላይ እናያለን። ዲዮጥራጢስ ከጋይዮስ ተቃራኒ ህይወት ነበር የሚመራው። አብሮ መስራት ያልገባው፣ ጌታንና የእርሱ የሆኑትን መውደድ ያልገባው ሰው ነበር። ጋይዮስ ለሌሎች ተዘረጋ። ዲዮጥራጢስስ ሁሉን ለራሱ ፈለገ። ጋይዮስ ከሌሎች ጋር አገለገለ፣ ሌሎችም በአገልግሎታቸው አገዘ። ዲዮጥራጢስስ ራሱም ሌሎችን አልደገፈም፣ ሌሎችም አገልጋዮችን እንዳይደግፉ ምክንያት ሆነ። ዲዮጥራጢስ የእግዚአብሔር ቃል ከእውነተኛ አገልጋይ ከእውነተኛ መሪ በሚጠበቁ ነገሮች፣ አሁን አንደኛ ቆሮንቶስን ስናነብ፣ ሌላ መጽሐፍ ቅዱስ ስናነብ ስለ መሪዎች የተጻፉ፣ ስለ አገልጋዮች የተጻፉ ነገሮች አሉ አይደል? በእነሱ character ኦች ድሃ የሆነ ሰው ነበረ። ለዮሐንስ ደግሞ ወይ ጉድ እንደገና ያለ ይመስለኛል። ልክ ጌታን እንደተቀበለ ጌታ ያስተማረው ነገር ትዝ አላችሁ? እሱንና ሌሎቹን ያስተማረበት ማስተማር። ስለዚህ ያ lesson የመጣበት ይመስለኛል። ይሄ በጣም influential የሆነ ሰው በዛ level ራሱን አንደኛ ለማድረግ መሞከሩ በጣም ልቡን የሰበረው ይመስለኛል። መሪ ሊሆን የሚገባው ሌላውን ሊያገለግል እንደሚገባ ጌታ ከመጀመሪያው ነበር lesson ያስተማረው ዮሐንስን። ስለዚህ የዲዮጥራጢስ አካሄድ የክርስቶስ አይነት የትህትና አካሄድ ሳይሆን የዲያብሎስ አይነት አካሄድ እንደሆነ ገብቶታል። የክርስቶስና ዲያብሎስ ጥቁርና ነጭ፣ ብርሃንና ጨለማ ያህል ልዩነት ነበር። ኢየሱስ ክርስቶስ ትልቅ ሆኖ ሳለ ሌሎችን ስለማገልገል ስጋ የለበሰ፣ ዲያብሎስ ደግሞ የወደቀበት ምክንያት ምን እንደሆነ ታውቃላችኋል። የማይገባውን ፈልጎ፣ ኢሳይያስ ውስጥ ስናነብ የማይገባውን ፈልጎ ያንን ለማግኘት ሲሞክር የወረደ። ስለዚህ የዲዮጥራጢስ አካሄድ ክርስቶስን ሳይሆን የሚመስለው የሰይጣንን አካሄድ እንደሚመስል ዮሐንስ ገብቶታል። አንደኛ ዮሐንስ ላይ ስለ ዲያብሎስ የተናገረው ነገር አለ።
ዮሐንስ ራሱ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው አለ። ጽድቅን የሚያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ስለዚህ በደንብ ገብቶታል። በጽድቅ የማይሄድ፣ ወንድሞችን የማይወድ፣ ራሱን አንደኛ ለማድረግ የሚሞክር ቡድኑ ከክርስቶስ ሳይሆን ከዲያብሎስ እንደሆነ ገብቶታል። ግን ጌታ የተባረከ ይሁን። ዓለም በዲዮጥራጢሶች ብቻ አይደለም የተሞላችው። ላይጠፉ ይችላሉ። በድሮም ነበሩ። ከጌታ ጋር እንኳን ከነበሩ ደቀ መዛሙርት አንዱ ይሁዳ ነበር። በሐዋርያትም አገልግሎት የሆነውን ነገር እናውቃለን። ነገር ግን ዲሜጥሮሶችም ደግሞ ነበሩ። ስለ ዲሜጥሮስ ሲናገር መጽሐፍ ቅዱስ ቁጥር 12 ላይ ዲሜጥሮስ በነገራችን ላይ ደብዳቤውን ይዞ የሄደ ሰው ነው ተብሎ ይታመናል። ደብዳቤውን ይዞ የሄደ ሰው ነው። ስለዚህ ምናልባት እንዲቀራረቡም የፈለገ ይሆናል። ግን እውነተኛ ምስክርነት ነው ዮሐንስ እየሰጠ ያለው። ለዲሜጥሮስ ሁሉ ይመሰክሩለታል። እውነት ራሷ ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን። ምስክርነታችንም እውነት እንደሆነ ታውቃላችሁ። ዮሐንስ ጋይዮስን ይመክረዋል። ዲዮጥራጢሶችን ሳይሆን ድሜጥሮሶችን ምሰል። ክርስቶስና ትምህርቱን ሞዴል ያደረጉ ሰዎችን ምሰል። ሃሌሉያ። በዲዮጥራጢሶች ዓለም ዲሜጥሮሶች ሆነው መገኘት መታደል ነው። አሉ ዲዮጥራጢሶች፣ ክፉን የሚመስሉ፣ ዲያብሎስን የሚመስሉ። በዛ ዓለም ግን ከነ ዲዮጥራጢስ ከነ ጋይዮስ ወገን ሆኖ መገኘት ወገኖች መታደል ነው። በጎ የሆነውን መምሰል። አስኳል ሐሳቡ የዛሬው መልእክቴ እስካሁንም ወደዛው ነው እየሄድን ያለነው፣ እያጠቃለልኩት ነው። ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው። ቁጥር 11 ነው እያነበብኩ ያለሁት። ክፉን የሚያደርግ ግን እግዚአብሔርን አላየውም። ክፉን ሳይሆን በጎ የሆነውን እንድንመስል ተጠርተናል ወገኖች። የእግዚአብሔር መሆናችን የሚገለጠው በበጎ የህይወት ዘይቤያችን ወይም ድርጊታችን ነው። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም ይለናል ሐዋርያው። መውደቅ መነሳት ሊኖር ይችላል። ስለ ፍጽምና አይደለም ሐሳቡ የሚናገረው፣ ስለ አቅጣጫ ነው። በበጎነት ህይወት ስለመመላለስ፣ በበጎነት ህይወት በመመላለስ ውስጥ መውደቅ መነሳት ሊኖር ይችላል። ግን አቅጣጫው ወደ እውነት፣ አቅጣጫው ክርስቶስን ወደ መምሰል፣ አቅጣጫው በበጎነት ሩጫን ሮጦ መፈጸም። የምንኖረው ህይወት በመልካም ወይም በክፉ በሌሎች ላይ ተጽዕኖ ያሳድራል። ማንን እንምሰል እንምረጥ፣ እንድንመስል እንምረጥ። ምክንያቱም ብዙ ልንመስላቸው የምንችላቸው ነገሮች በዓለም ገበያ አሉ። መልካም የሚያደርጉን ሰዎች imitate እናድርግ። መጽሐፍ ቅዱስ እንደሚነግረን በጎ የሆነ ህይወት ለመኖር እንትጋ፣ በጎ የሆነው እንድንመስል መጽሐፍ ቅዱስ ይነግረናል። ሐዋርያው ያሳስበናል። ሰዎች በምን ያውቁናል? የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካም ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ፣ መልካም ስራችሁን አይተው። መጽሐፍ ቅዱስ በዚች እንኳን አጭር ደብዳቤ ላይ ብዙ ልንመስላቸው የምንችላቸው ሰዎችን ያሳየናል። በዚህም ዘመን ልንመስላቸው ልንማርባቸው የምንችላቸው ብዙ ሰዎች አሉ። በዛ ክፍል ውስጥ ሐዋርያው ዮሐንስ ራሱ አለ፣ ጋይዮስ አለ፣ ዲሜጥሮስ አለ። ስማቸው ያልተጠቀሱት እነዛ ወንድሞች አሉ። ዲዮጥራጢሶችን ግን ልንመስል አይገባም። ከመሰልን ጋይዮሶችን፣ ዲሜጥሮሶችን፣ ክርስቶስንና ትምህርቱን ሞዴል ያደረጉ ሰዎችን፣ ultimate ምሳሌያችን ደግሞ የመጨረሻው ግባችን መድረሻችን ደግሞ እግዚአብሔርን ክርስቶስን መምሰል ነው። ኤፌሶን 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች፣ ልጆች እንዴት imitate እንደሚያደርጉ ጅማሬ ላይ አንስተናል፣ ሁላችንም እናውቃለን። እንግዲህ እንደተወደዱ ልጆች ይላል ሐዋርያው ጳውሎስ፣ እግዚአብሔርን የምትከተሉ ሁኑ። በአዲሱ መደበኛ ትርጉም እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ። በየዕለቱ የሆነ የመምሰል ምርጫ ይቀርብልናል። እኛም ደግሞ ለምርጫ እንቀርባለን።
ለምርጫ እንቀርባለን። የምንኖርባት ዓለም ልክ እንደ ገበያ ናት። ከሌሎች እንገዛለን፣ እኛም እንሸጣለን። የምለው ይገባቸዋል። በገንዘብ ስላለ ልውውጥ አይደለም፣ ግን ስለ influence ነው። ከሌሎች የምናየው ነገር አለ፣ እኛም ደግሞ እንታያለን። እግዚአብሔር ቢረዳን፣ በተለይ ደግሞ የቆየን ክርስቲያኖች ከኛ በኋላ ጌታን ላወቁ ለአዳዲሶች ሞዴል ልንሆን ይገባል። ልክ ልጆች መጀመሪያ ያዩዋቸውን ወይም ወላጆቻቸውን እንደሚመስሉ ሁሉ አዳዲስ አማኞችም በቅርበት የሚያውቋቸውን፣ ጌታን የተቀበሉ አካባቢ የሚያውቋቸውን ሰዎች ነው የሚመስሉት። ብዙውን ጊዜ ማለት አይለወጡም ማለት ሳይሆን ግን የመምሰል እድላቸው ሰፊ ነው። ቤተክርስቲያንን የሚወዱ፣ ቅዱሳንን የሚወዱ፣ የእግዚአብሔር ቃልን የሚወዱ፣ መጽሐፍ ቅዱስን የሚወዱ፣ ጸሎትን የሚወዱ ሰዎች መካከል ካደጉ አዳዲስ አማኞች ያንኑ መስለው ነው የሚያድጉት። በተቃራኒው ለቤተክርስቲያን ክብር የሌላቸው፣ በእግዚአብሔር ቃልና የእግዚአብሔርን ስም ላይ የሚቀልዱ ሰዎች ዙሪያ ካደጉ ገና በአንድ ወርና በሁለት ወር በዛው መቀለድ ይጀምራሉ፣ በዛው life መኖር ይጀምራሉ። ስለዚህ ጥንቃቄንም ስለማድረግ ላስታውሳችሁ ነው። ጌታን በመውደድ፣ የጌታን ቤት በመውደድ፣ ወንድሞችን በመውደድ ሞዴል ልንሆን ይገባል። ማንን እንምሰል? ሰዎችስ ማንን ይምሰሉ? እኛን የሚመስል አለቃ፣ እኛን የሚመስል ጎረቤት እንፈልጋለን። ልጆቻችን እኛን የሚመስል ባል ወይም ሚስት እንዲሆኑ እንፈልጋለን። እኛን የሚመስል ባል ወይም ሚስት እንዲያገቡ እንፈልጋለን። ጥያቄው አንዳንዱ እኛን ራሳችንን መሆን ራሱ አንፈልግም፣ በልጆቻችን የሚሆን በሰዎች ስናየው ማለት ነው። ስለዚህ ዮሐንስ በአጭር ደብዳቤው በጎን ነገር የመምሰልን ጥሪ ለጋይዮስ ያስተላልፋል። በእግዚአብሔር ቃል በኩል ደግሞ በመንፈሱ ለእኛም ይሄንን ጥያቄ የሚያስተላልፍ ይመስለኛል። ማንን ለመምሰል ነው እየታገልን ያለነው? ዲዮጥራጥሶችን ወይስ ዲሜጥሮሶችን? በጎውን ወይስ ክፉውን? ዲያብሎስን ወይስ ክርስቶስን? ይህ ምርጫ በየቀኑ ይቀርብልናል። በሚዲያ ይቀርብልናል፣ በሰዎች ይቀርብልናል፣ በተለያየ መንገድ። ነገር ግን በጎውን እንድንመርጥ፣ በጎውን መምሰል እንድንመርጥ፣ ጌታን፣ ቤተክርስቲያንን፣ ቅዱሳንን የሚገፋውን፣ የሚያቀለውን፣ የሚጎዳውን፣ የሚያሳንሰውን ሳይሆን የሚጠቅመውን፣ ጌታን ከፍ የሚያደርገውን፣ የሚያከብረውን፣ ለወገኖች የሚጠቅመውን እንድንመርጥ መጽሐፍ ቅዱስ በዚህ ማለዳ በዚህ ቀን የሚያሳስበን ይመስለኛል። ማንን ነው የምንመስለው? መልካሙን ሰው፣ መልካሙን ጌታ ወይስ ተቃራኒውን? መልካሙን እንምሰል። መልካም ነገሮች ያየንባቸውን ሰዎች ደግሞ ሳንሰስት እንንገራቸው። በመጽሐፉ እንደምናየው ያ ነገር ሲበዛ ሲጨምር እናያለን። ሰዎችን በመልካም ነገር ባበረታታናቸው ቁጥር ሲጨምር ሲበዛ እናያለን። ለቤተ ክርስቲያን ለምድራችን ጋይዮሶች የሚፈለጉ ይመስለኛል። ዲሜጥሮሶች የሚፈለጉ ይመስለኛል። ዮሐንሶች የሚፈለጉ ይመስለኛል። ሰዎች የሚመሰክሩላቸው፣ የሰው እንኳን ምስክርነት በሆነ ምክንያት ባያገኙ እውነት ራሷ የእግዚአብሔር ቃል ራሱ የሚመሰክርላቸው ዲዮጥራጢሶች ይፈልጋሉ ወገኖቼ። ከኛም መካከል ጋይዮሶች ይፈልጋሉ፣ ዲሜጥሮሶች ይፈልጋሉ፣ ዮሐንሶች ይፈልጋሉ፣ ጋይዮሶች ይፈልጋሉ። እግዚአብሔር መልካም የሆነውን ነገር እንድንመስል፣ ከሁሉ በላይ ደግሞ ክርስቶስን እንድንመስል ይርዳን። ቆመን እንጸልይ። እግዚአብሔር ሆይ፣ ሰው በምትፈልግ ጊዜ ያንተን ጽድቅና ማንነት የሚያሳይ ሰው በምትፈልግ ጊዜ፣ በጎ የሆነውን ነገር ብርሃንህን የሚያሳይ ሰው በምትፈልግ ጊዜ እኔና ወንድሞቼና እህቶቼ እንድታገኘን እንጸልያለን። በክርስቶስ ኢየሱስ ስም በጎ የሆነውን ነገር እንድንመርጥ፣ በጎ የሆነውን ነገር እንድንመስል፣ የዘመኑ ጋይዮሶች፣ የዘመኑ ዮሐንሶች፣ የዘመኑ እግዚአብሔር ስም እንኳን ሳይኖራቸው ለጽድቅ ኖረው ያለፉ ልጆች ሆነ እንድታገኘን በዚህ ሰዓት እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ እንደ ቃልህ እንደሚጠበቅብን፣ መንፈስህ ለእያንዳንዳችን እንደሚናገረን እንደዚያ ሆነን እንድንገኝ የሚያግዘው፣ የሚደግፈው፣ የሚረዳው መንፈስህ እኔና ወገኖቼ እንዲረዳን እጸልያለሁ። ስለነበረን መልካም ጊዜ ስምህ የተባረከ ይሁን። ቸር አምላክ ነህ። ትናገራለህ፣ ትደግፋለህ፣ ታስተምራለህ፣ ትሰበስባለህ። ሰብስበህ ደግሞ ሰዎችን በነፃ እንዲሁ ለባከነ ጊዜ አትተውምና በማዕከላችን ስለነበርክ ስለተናገርከንም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይባርካችሁ። ሻይ ቡና እንዳለ መልእክት ደርሶኛል። ሻይ ቡና የተጠቀምን ሰላም እየተባባልን እንሄዳለን። ጌታ ኢየሱስ ይባርካችሁ።